የሐማሱን መሪ መግደሏን ስለማመኗ ተሰምቷል። እስራኤል ቴሄራን ውስጥ የሚገኙትን ሀኒዬን መግደሏን አረጋግጣለች ሲል ቢቢሲን የዘገበው። የእስራኤል መከላከያ ሚኒስትር የሐማሱን የፖለቲካ መሪ እስማኤል ሀኒዬን እስራኤል መግደሏን ለመጀመሪያ ጊዜ አምነዋል ሲል ዘግቧል። የእስራኤሉ የመከላከያ ሚኒስትር ይህን ያስታወቁት በኢራን የሚደገፈውን የየመን ሁቲ እንቅስቃሴዎችን የሚያካሂዱ መሪዎች ላይ የሚሳይልና ሰው አልባ አውሮፕላኖችን ኢላማ እንደሚያደርጓቸው ቃል በገቡበት ንግግራቸው ነው። የሐማሱ ቁልፍ ሰው ነው የሚባልለት እስማኤል ሀኒዬ ባለፈው ሐምሌ ወር ላይ በኢራን ዋና ከተማ ከነበረበት ህንፃ ውስጥ በእስራኤል በተፈጸመ ጥቃት መገደሉ ይታወሳል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ከሐማስ ጋር የተኩስ አቁም ስምምነት ለማድረግ ወደ ስምምነት መድረሳቸው እየተነገረ ይገኛል። አንድ የፍልስጤም ከፍተኛ ባለስልጣንም በሐማስና በእስራኤል መካከል የተኩስ አቁም ስምምነት ለማድረግ 90% ድርድር መጠናቀቁ፣ ነገር ግን ይህንን ለማሳካት ቁልፍ ጉዳዮች እንዳልተጠናቀቁ መግለጻቸውን ቢቢሲ ዘግቧል። አሁን በትንታኔ የምንነግራችሁ የዓለም ጉዳያችን ላይ ደርሰናል። ቀደም ሲል እንግዲህ የእስራኤሉ የመከላከያ ሚኒስትር ከረዥም ጊዜ በኋላ እንግዲህ ሐማሱን እስማኤል ሀኒዬን ስለመገደሉ ማመናቸው ተገልጿል። ይህን የተናገሩት እንግዲህ ሁቲዎችን በሚመለከቱ ባደረጉት ንግግር ነው። ሁቲዎች አሁንም ከእስራኤል ጋር ያላቸውን እንግዲህ ጥላቻ እየገለጹ ይገኛሉ እና ጥቃት መፈጸማቸውም እየተነገረ ነው። ይህንን ጉዳይ በትንታኔ የሚነግረን ባልደረባዬ አባቱ መረቀ እዚህ ስቱዲዮ ይገኛል። እንዴት አደርክ አባት?
እንዴት አደርሽ? ይኸውልህ እንደምን አደራችሁ ተከበራችሁ አድማጮች።
መልካም፣ እንግዲህ እስራኤል ከዚህ በፊት ዝምታ መርጣ ነበር አይደል? በሀኒዬ ጉዳይ አሁን ላይ በይፋ ተናግረዋል። ሳያስቡት የተናገሩት ይመስላል ጉዳዩን። የመከላከያ ሚኒስትሯ ከሁቲዎች ጋር ያለውን ሁኔታ በሚገልጹበት ንግግራቸው ነው ይህንን አሰምተዋል የተባሉት። የየመን ሁቲዎች አሁን ላይ ከእስራኤል ጋር ያላቸውም ጸብ ተጠናክሮ ቀጥሏል። ሚሳኤልም እየተኮሱ ይገኛሉ። እዛ ላይ ነው አሁን መረጃዎችን እንግዲህ በማተኮር የምትነግረን አባሱ፣ የያዝካቸው መረጃዎች መቀጠል ትችላለህ።
መልካም፣ አመሰግናለሁ። ይኸውልህ ቀደም ብለሽ አንቺም እንዳነሳሽው እንግዲህ የዚህ የመካከለኛው ምስራቅ ጉዳይ አሁንም አሳሳቢነቱ እንደቀጠለ ነው። እንደሚታወቀው እንግዲህ የሊባኖሱ ጦርነት በ60 ቀናት የተኩስ አቁም ስምምነት ምክንያት የረገበ ቢመስልም ነገር ግን የጋዛውና የዚህ ከሁቲዎች ጋር ያለው ውጥረት ግን አሁንም ተጠናክሮ መቀጠሉን የዓለም አቀፍ መገናኛ ብዙኃን እየዘገቡ ይገኛሉና በተለይም ደግሞ የሁቲ አመራሮች ከሰሞኑ ከእስራኤል ጋር ረጅም ጊዜ የሚፈጅ ጦርነት ውስጥ ለመግባት ተዘጋጅተናል ማለታቸውን ተከትሎ ምናልባት ኢራንና እስራኤል ዳግም በእነዚህ በሁቲዎች በኩል በየመን በኩል የእጅ አዙር ጦርነት ውስጥ ተዘፍቀዋል በሚል እንግዲህ በርካቶች ሀሳባቸውን እያነሱ ይገኛሉ። ለማንኛውም ሁቲዎች በእስራኤሏ መዲና ላይ የድሮን ጥቃት መፈጸማቸው ተሰምቷል። መጠነ ሰፊ የተባለ የድሮን ጥቃት እንደተፈጸመም ነው ምሽቱን እንግዲህ እየተገለጸ ያለው። ከሰሞኑ በሃይፐርሶኒክ ሚሳኤል እስራኤልን ያጠቁት የየመኖች ሁቲዎች ምሽቱን ወደ እስራኤል መዲና ቴል አቪቭ መጠነ ሰፊ ጥቃት መፈጸማቸው ታውቋል። እንግዲህ በእስራኤል ዋና ከተማ ቴል አቪቭ ምሽቱን የሳይረን ድምጾች ሲጮሁ ማምሸታቸውም እንደዚሁ መረጃዎች እየወጡ ይገኛሉ። በጥቃቱ እንግዲህ 20 የሚሆኑ ሰዎች ጉዳት እንደደረሰባቸውም ኢየሩሳሌም ፖስትና ፕሬስ ቴሌቪዥን ዘግበዋል። ሁቲዎች የጋዛውን ጦርነት እስኪያበቃ ድረስ እንግዲህ ጥቃታቸውን ለመቀጠል ቃል መግባታቸው አይዘነጋም። በእስራኤልና በሁቲዎች መካከል ብቻም ሳይሆን እንግዲህ በዚህ በቀይ ባህር አካባቢ ያለውም የጸጥታ ሁኔታ የዓለም አቀፉ ማህበረሰብ እያሰጋ ያለ ሁኔታ ነው። ከሰሞኑ የሁቲ አመራሮች ከእስራኤል ጋር ግልጽ እና ረጅም ጊዜ የሚፈጅ ጦርነት ውስጥ ለመግባት ተዘጋጅተናል ሲሉ መግለጫ ሰጥተው ነበርና ይኸውል እንግዲህ ከቅርብ ጊዜያት ወዲህ የየመኖቹ ሁቲዎች ወደ እስራኤል የሚያስወነጭፉት መሳሪያዎች እጅግ ከባድና በሀያላን ሀገራት እጅ የሚገኙ ናቸው። እነኚህ ሃይፐርሶኒክ ሚሳይል እንደዚሁም ደግሞ እጅግ የረቀቁ ድሮኖች ናቸው እየተወነጨፉ ያሉትና ይህ ደግሞ ምናልባትም እንግዲህ እስራኤል እንደምትለው በተደጋጋሚ ሁቲዎችን እያስታጠቀች የምትገኘው ኢራን ነች። እናም ለዚህ ሁሉ ጥቃት ተጠያቂዋ ቴሄራን ነች ስትል እንግዲህ ቴልአቪቭ በተደጋጋሚ ስትገልጽ እንደነበር አይዘነጋም። ታዲያ በትናንቱ በምሽቱ ጥቃት እንግዲህ 20 የሚሆኑ ዜጎች መጎዳታቸውን መረጃዎች እያመላከቱ ይገኛሉ ማለት ነው። የእስራኤል እንግዲህ የደህንነት ተቋም ከፍተኛ የተባለ የሳይረን ጩኸት በከተማዋ መሰማቱን አረጋግጦ ነገር ግን እነዚህ ከየመን ሁቲዎች የተወነጨፉ ድሮኖችንና ሚሳይሎችን ማክሸፉንም እንደዚሁ ጦሩ አስታውቋል ማለት ነው። ይህ እንግዲህ እንደሚያመላክተው ቀደም ብዬም እንዳነሳሁት በመካከለኛው ምስራቅ በተለይም እስራኤል ከዚህ ከጋዛው ጦርነት ጋር ተያይዞ ወደ 7 የጦር ግንባሮች ተከፍተውብኛል ስትል በተደጋጋሚ ስትገልጽ እንደነበር አይዘነጋም። አሁን በሰሜን በኩል ያለው የሊባኖሱ ሄዝቦላ ጋር ያለው ጦርነት ቢቆምም አሁንም ግን በጋዛ ያለው እልቂት መቀጠሉን አልጀዚራ እየዘገበ ይገኛል። እና እስራኤል እንግዲህ በተደጋጋሚ በጋዛ እየፈጸመች ባለችው ጥቃት በርካታ ንጹሐን ዜጎች እየተገደሉ መሆናቸውንም የጋዛን የጤና ሚኒስቴር ገልጾ አልጀዚራ በፊት ገጹ እያስነበበ ይገኛል። እንደዚሁም ደግሞ በሶሪያ ያለው ሁኔታም እንደዚሁ አሳሳቢ እንደሆነ ቀጥሏል። እንደሚታወቀው እንግዲህ የበሺር አልአሳድ መንግስት መውደቅን ተከትሎ እስራኤል በ1973ቱን ስምምነት ጥሳ ጦሯን ወደ ደቡባዊ ሶሪያ ማስገባቷ አይዘነጋም። ይህም የሚያሳየው እንግዲህ በቀጠና ያለው ውጥረት አሁንም ተባብሶ መቀጠሉ ነው። ከኢራን ጋር ያለውም ውዝግብ አሁንም ቀጥሎ ይገኛል። የኢራን ባለስልጣናት እስራኤልን ለመግጠም እንግዲህ የተለያዩ ዝግጅቶችን እያደረጉ እንደሚገኙም እንደዚሁ ፕሬስ ቴሌቪዥን እየዘገበ ይገኛል። እና የዚህ የሁቲዎችና የእስራኤል ጉዳይ ግን ምናልባት ልክ እንደ ሄዝቦላ ሁሉ ቀጥተኛ ጦርነት ውስጥ ሊገቡ ይችላሉ በሚል እንግዲህ ስጋት ውስጥ የገቡ በርካታ ተንታኞች እያነሱ ይገኛሉ ማለት ነው። ከየመን የተወነጨፉ ሚሳይሎች ለመምታት የተደረገው ሙከራ እንዳልተሳካ ገልጿል። ሁቲና የእስራኤል የድንገተኛ ሕክምና አገልግሎት ባደረገው ባልደረባው እንግዲህ ማጌን ዴቪድ አዶም በአቅራቢያው ያሉ ህንፃዎች መስታወቶች በመሰባበራቸው ምክንያት መካከለኛ ጉዳት የደረሰባቸው 16 ሰዎች መኖራቸውን ባለፈው እሁድ አስታውቆ ነበርና ለሁለተኛ ጊዜ ነው እንግዲህ ተመሳሳይ ጥቃት ሁቲዎች በእስራኤል ላይ ሲፈጽሙ ማለት ነው። ለመሸሽ ሲሞክሩ የነበሩ 14 ሰዎች ቀላል የአካል ጉዳት እንደደረሰባቸውም ታውቋል። ይህም የሚያሳየው እንግዲህ ሁቲዎች ከፍተኛ መጠን ያለው ጥቃት ወደ እስራኤል እየተኮሱ መሆኑን አመላካች ነው። የሁቲው ቃል አቀባይ በበኩላቸው ቡድኑ እንግዲህ ሃይፐርሶኒክ ባሊስቲክ ሚሳኤል በመጠቀም ወታደራዊ ኢላማውን አጠናክሮ እንደሚቀጥል አስታውቋል። እንግዲህ በዚህ ሳምንት መጀመሪያ ላይ እስራኤል በሁቲ ወታደራዊ ኢላማዎች ላይ አደረስኳቸው ባለችው ተከታታይ ጥቃቶች በየመን ዋና ከተማ ሰና የሚገኙ ወደቦችና የኃይል መሰረተ ልማቶችን መታለች። እንደዚሁም ከሰና በተጨማሪም እንደ ሆዳይዳ የተሰኙ ከተሞችንም እንግዲህ ኢላማ ውስጥ ከታ ጥቃቶችን እየፈጸመች ትገኛለች። ሁቲዎች ደግሞ የመልስ ምት እየሰጡ ይገኛሉ ማለት ነው። እንግዲህ ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው የሁቲ ቡድን ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር መጀመሩ አይዘነጋም። እንግዲህ ከ2023 ህዳር ወዲህ እንኳን የሁቲ ሚሳኤል ጥቃቶች ሁለት መርከቦች በቀይ ባህር ሲያሰጥሙ ሌሎች ላይ ጉዳት አድርሰዋል። ከእስራኤል፣ ከአሜሪካና ከእንግሊዝ ጋር የተገናኙ መርከቦች ላይ ብቻ ያነጣጠረ መሆኑን ገልጾ ነበርና ነገር ግን የዓለም አቀፉ የንግድ መስመር በዚህ በሁቲዎች ምክንያት በቀይ ባህር ባለው ሁኔታ ምክንያት እንግዲህ ከፍተኛ ችግር ውስጥ መውደቁም አይዘነጋም። በአሁን ላይ እንግዲህ የመካከለኛው ምስራቅ በተለይም ደግሞ የዚህ የቀይ ባህር ቀጠና ትልቅ ችግር ውስጥ መውደቁም እየተነገረ ይገኛል ማለት ነው። እንደሚታወቀው እንግዲህ እነዚህን የሁቲን እንቅስቃሴ በቀይ ባህር ያለውን እንቅስቃሴ ለመግታት አሜሪካ መራሹ የጥምር ኃይል ጦር ተቋቁሞ ነበር። ነገር ግን ምንም የፈየደው ነገር የለም። የሁቲዎችን እንቅስቃሴ ማስቆም እንዳልቻለም እንግዲህ አሜሪካ ራሷ ያመነች ይመስላልና ከሰሞኑ እንደውም ራሷ አሜሪካ የአሜሪካ ጦር በዚህ አካባቢ የሚንቀሳቀስ ጦር እንግዲህ በራሳቸው ጦር ጀት ላይ ጥቃት መፈጸማቸውን ተከትሎ የዓለም አቀፍ መገናኛ ብዙኃን በስፋት ሲዘግቡ እንደነበር አይዘነጋምና ይህ ሁሉ የመጣው እንግዲህ በሁቲዎች በአካባቢው በሚያደርጉት እንቅስቃሴና እንደዚሁም ደግሞ የጋዛውን ጦርነት ተከትሎ በተፈጠረው ውጥረት ነው ተብሏል። እንግዲህ በመላው ቴል አቪቭ የሳይረን ድምጾች መጮኻቸውን ተከትሎ እንግዲህ አሁን ገና እየተከበረ ይገኛል እና በእነሱ ቤተልሔም አካባቢ ውጥረት ነግሷል እና የእምነቱ አማኞችም እንደዚህ ቀደሙ በዓሉን ለማክበር የሚችሉበት ሁኔታ የለም በሚል የዓለም አቀፍ መገናኛ ብዙኃን ይዘውት የወጡት ጉዳይ አለና አንድ ነገር ግን የሚያመላክተን ምንድን ነው? በዚህ ምንም እንኳን ቀደም ብዬ እንዳነሳሁት የሄዝቦላና የእስራኤል ጦርነት የቀዘቀዘበት ሁኔታ ቢፈጠርም አሁን ደግሞ እስራኤል ፊቷን ወደ የመኖቹ ሁቲዎች አዙራ ምናልባት እንግዲህ ረጅም ጊዜ የሚፈጅ ጦርነት ውስጥ እንገባለን እንዳሉት የሁቲ አመራሮች በቴል አቪቭ እና በሰና አስተዳደሮች መካከል እንግዲህ ግልጽ ጦርነት ይቀሰቀሳል የሚለው የበርካቶች ስጋት ሆኖ ቀጥሏል። እንግዲህ ከሁቲዎች ጀርባ ደግሞ ኢራን መኖሯን ተከትሎ ነገሮች ትንሽ የከበዱ ይመስላል። ብዙዎች ግን የዶናልድ ትራምፕ መምጣት እየተጠባበቁ ይገኛሉ።
ለዚህ ይሆናል በሚል
ሁሉ ጦርነት መፍትሄ ወይ ወታደራዊ መፍትሄ ወይ ደግሞ የሰላም አማራጭ ይዘው ሊመጡ ይችላሉ በሚል የዶናልድ ትራምፕ ወደ ነጩ ቤተ መንግስት መግባት ብዙዎች እየተጠባበቁ ይገኛሉ።
መልካም አባቱ፣ አመሰግናለሁ።